ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። እርምሾ ደንዳ ደንዳ እያልን ዛሬ አሪፍ ፕሮግራማችንን ጀምረናል።
ዴንዳሾ
አድማጮቻችን በሳቅ ደግፈ ነው ቀናችንን ከደስታ ጋር አዋህደ ነው አሪፍ ጊዜ እናሳልፋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር አሪፍ ጊዜ ኮሜዲያን ኤርሚ፣ እኔም ድርሹ ዳና እያልን ነው። አድማጮቻችን ኤርሚ የሳምንቱ
ሳምንቱ በጣም ደስ ይል ነበረ።
ሳምንቱ ሰላም ነው
አሸወይና ነው ትያለሽ አሪፍ ነበረ።
የሚባለው አይነት ነው። እሺ Wow ቆንጆ ጊዜ ነው ያሳለፍከው።
ሳምንቱ ደስ ይል ነበረ። አዎ በጣም።
እሺ
በዚህ መካከል ሳምንት ውስጥ ከተፈጠሩ ነገሮች አለው የሆነ ጓደኛችን ከባድ ጉንፋን ያዘው።
ክስተቶች መካከል
በቃ ፊቱ ሁሉ አሞከሞከ ነው። በቃ አፍንጫው ቀልቶ ምናምን ምናምን። ልንጠይቀው ስንሄድ እባክህ እኛ መቼ እንሰለጥናለን ብለህ ነው እንደዚህ ጉንፋን ወደኩልህ ምናምን ይላል። ምንድን ነው ምናምን ስል የመንገድ ዳር ሽንት ሸቶኝ አለ። ወይኔ ምን ስታደርግ ሸተተ ስለው ስሸና። መቼ ነው የምንሰለጥነው እያለ ራሱ
አሀ ከራሳችን ነው የሚጀምረው ጥያቄው።
ከራሳችን ነው።
ትናንትና የረፈደ ጊዜ ነው። ዛሬን በደንብ ይኑሩ። ከዛሬ የተሻለ ቀን የለምና እስኪ በልባችን የዛሬዋ ዕለት የዓመቱ ምርጥ ዕለት እንደሆነች እናስብ።
አዎ
አደለ? ከትናንትና ጸጸት ከተፋታን ከዛሬ ጋር ተጋብተን የሚያምሩ ነገሮችን መውለድ እንችላለን። ዛሬ በጥረቱ ብቻ ልትዋብ እንደምትችል ይወቁ። ያለፉ ችግሮች በዛሬ ህይወት ላይ ተጽዕኖ መፍጠር የለባቸውም።
አዎ
ምክንያቱም ሁልጊዜ ወዳለፈው ነገር የምንመለከት ከሆነ ወደፊት ለማየት አይቻለንም። ስለዚህ ዛሬን በደንብ መኖር ለነገ ድሎቻችንም ሆነ መሰናክሎቻችንን ready ያደርጉናል። ያለፈን ቀን በማድነቅ የዛሬን ቀን አናባክን። ያማረ ነገር ለመፍጠር የተዋበ ዛሬን መኖር ግድ ነው ወዳጄ። እርምዬ ready?
Ready ነኝ እኔ ጋር።
እሺ።
እንዴ በጣም።
አሀ
ሰዎች ጎረቤቶቼ ልጃቸውን ሕክምና ቤት ወሰዱትና ዶክተር ልጃችን በሌሊት በእንቅልፍ ልቡ እየሳቀ ተቸገርን። አሪፍ ነው ይሳቃ፣ ፌሽታ ጥሩ ነው መሳቅ እኮ አሪፍ ነው ምናምን ሲል እኛ ተሳቀቅን አሉት።
ደስ ይላል።
ለምን ሲል ያው በሌሊት ሲስቅ እናቱ ጋር እያደረግን ያለውን ያወቀብን መስሎን ተሳቀልን። የሆነ ጓደኛዬ ደግሞ እንዳለ ታውቂያለሽ? በቃ ለምቦጩን ጥሎ ምናምን አገኘ ነው። ምን ነው ምን ተፈጠረ ምናምን ስንለው ከአማቼ ጋር ተጣላኋልን በኔትወርክ ጉዳይ ነው የተጣላናል። እንዴት ምናምን ሲል ያው እሳቸውን ታውቋቸዋላችሁ በጣም ከባድ ጸባይ ነው ያላቸው ምናምን። እሺ ደወሉልኝና አንበሳው የት ነህ ሲሉኝ ገደል ግቡ እንዳልኩ ማለት ነው። ኔትወርክ ቁርጥ
ገደል ግቡ። ወይኔ okay።
ከዛ ሀሳቡን አልጨረስም። መልሶ ሀሳቡን ሊጨርስ ሲደውል አያነሱም።
ወይኔ
እየበረረ ሰፈር ሲደርስ የተሰቀለ ምንሽራቸውን ወልውለው እየሸለሉ እየፎከሩ አልጠበቁትም። ስንት ተገልጋይ ተረፈና ምን ምን ብልሃቸው ነው ሲል ገደል ግቡ ጠጅ ቤት ፊት ለፊት ነኝ ለማለት ፈልጌ ገደል ግቡ እንዳልኩ ነው የተቋረጠብኝ አላሉ።
አንደኛ ማች ናቸው ማለት ነው። እንደዚህ
ሲጀመር ይሄ ልጅ ከዚህ በፊት የአይን ብሌኑን ለግሶ ነበረ።
ለማ
ያው የአይን ብሌን በመለገስ ስትሞቺ ሌላ ሰው እንዲጠቀምበት አለ አይደለ?
Okay
ለግሶ interview ተደረገ።
ቲቪ ላይ።
አዎ በጣም ደስ ብሎኛል።
እሺ።
ብርሃኔን እኔ ስሞት ሌላ ሰው እንዲጠቀምበት በቃ ትልቅ ስጦታ ነው ሰጥቼ የምሞተው ምናምን ብሎ ሌላም ስጦታ ግን አለኝ የሚመለከተው አካል ቢኖር አለ። ምን ሲል ብልቴን መለገስ እፈልጋለሁ። ለምን? እኔ ስሞት ሌላ ጀግና እንዲጠቀምበት አላል። አይናውጣ።
እንዲህም አይነት አለ፣ እንዲህም አይነት አለ። አድማጮቻችን ፎመትን በሉልን። ነገ ለራሱ ይጨነቃል። ለነገ አትጨናነቁ። ለቀኑ ክፋቱ ይበቃዋል አይደለ?
አዎ።
የእኛ መልካምነት ያስፈልገዋል እንላለን። አድማጮቻችን ቆንጆ ጊዜ ከኛ ጋራ፣ ደስታችሁ እጥፍ እንዲሆን እኛን በመጨረሻው volume ከፍ አድርጋችሁ ማዳመጥ ይጠበቅባችኋል ማለት ነው። ብዙ ጊዜ ሳቁ፣ ብዙ ጊዜ ይቅር በሉ፣ ከሰው ብዙ አትጠብቁ፣ ጭንቀት ቀንሱ፣ ምንጊዜም ቅን ሁኑ። የዛኔ ደስታ የግል ሀብቶ ይሆናል እያልን ነው። ሳቁ ሳትሳቀቁ ተደሰቱ። እሱ ነው ሀቁ። ከዚህ ውጭ ምን አለ ኤርሚዬ?
ምንም የለም።
ምንም የለም። አድማጮቻችን
አዎ። ስለ አያቴ ላውራሽ እስኪ።
ደስ ይለኛል።
አያቴ በጣም ኢኮኖሚስት ናቸው፣ ያልተማሩ ማለት ነው።
Okay።
ኢኮኖሚስት ማለት ስነ ስስት ነው ሲሉ ሰምቻለሁ የሆነ ሚዲያ ላይ እና እሳቸው ግን በጣም ነው save የሚያደርጉት ምናምን።
ስነ ስስት።
ጦር ሜዳ ነበሩ፣ ታጋይ ነበሩ እና ምሽግ ይዘው እየተታኮሱ ማለት ነው። ከጠላት ጥይት ይዘንብባቸዋል። እሳቸው ግን አንድ ጥይት አልተኮሱም። ጓደኛቸው ምንድን ነው አተኩስም እንዴ ሲል የህዝብ ንብረት እኮ ነው፣ ለምን ጥይት አባክናለሁ? ሌላው ቢቀር ኢላማ ውስጥ ከገባላቸው ማለት ነው ኮሳሳ ከሆነ እየሮጡ ነው በኩርኩም ነው የሚደባልቁት። የህዝብ ንብረት ነው እና በዚህ ሰዓት እኮ- አዎ፣ በዚህ ሰዓት እኛ ነን ድሉን እየተቀናጀን ያለን፣ የጠላት ንብረት እየባከነ ነው ይላሉ እና እዚህ ድረስ ነው።
ለምን ይባክናል?
በጣም ልጃቸው ታመመና ክሊኒክ ወሰዱት። ታክሞ ኪኒን ታዘዘለት። ጠዋት 2፣ ቀን 2፣ ማታ 2 ተብሎ ግን ጠዋት 1፣ ቀን 1፣ ማታ 1 ሰጡት። ህፃኑ በጣም አባዬ ዶክተሩ እኮ ሁለት ሁለት ነው ያለ ሲል ዝም ብለህ ተጠቀም በቁጠባ በቁጠባ አንተ ምን አለብህ ሰርቼ የማመጣው እኔ ምናምን ኪኒን ሁሉ ነው የሚቆጥቡት። እና በጣም ከዛ ሞቱ ድንገት አረፉና አዎ፣ ሀብት ምናምን ስለነበራቸው ለሀዘናቸው 13 በሬ ታረደ።
ይሄን ያህል ማለት ነው። ሞት አይቀር ነው እንግዲህ።
ዘመድ ምናምን መጣና ቁመው ያላበሉንን ሙተው ባበሉን እያለ ይቆርጣል ምናምን። ግን ድንገት ከሞቱበት አልተነሱም። ብድግ እንዳሉ ምንድነው ይሄ ሁሉ ምግብ አሉ። ለስን እሶ ስለሞቱ 13 በሬ ታረደ ሲል አሁን ነው የሞትኩት በድንጋጤ ሄዱ።
እንደገና በዛው።
ከዛ ሰው ተመስገን አለ። ጨንቆት ነበር። ለምን ምናምን ሲል አይለቁንም ነበር ያስመልሱን ነበር።
እውነት ነው። አድማጮቻችን በራስ ሚዛን በራስ ደስታ የሚገኝበትን አጋጣሚ ለእናንተ እናወራችኋለን። በነገራችን ላይ ደስታችሁን በራሳችሁ መስፈሪያ እንድትሰፍሩት ነው አይደለ?
አዎ።
በሰው ሚዛን ስንሰፍረው አይሞላም ሁልጊዜ።
አይሞላም። አዎ።
አዎ፣ ህይወትን ከሰው ጋር እያነጻጸርን ለኤርሚ ያለው ለእኔ የለኝም፣ ኤርሚ ለድርሹ ያላት ለእኔ የለኝም እያለ የሚያነጻጽር ከሆነ የምንኖረው ህይወት እርካታ የሌለው ኑሮ ነው የሚሆነው። ለዛ ይሄ የሚሆንበት ምክንያት ምንድን ነው? በንጽጽር ህይወት ውስጥ ሁሌም የሚበልጥ ነገር አለ።
የሚበልጥ አለው።
ገባ? የማነስ ስሜት ከተሰማክ ወደ ጭንቀት፣ ወደ ድብርት የምትሄድበት አጋጣሚ አለ። ለዛ ባለን ነገር እንደሰት። ከሰዎች ጋር ውድድር ውስጥ አንግባ። ቁመት መለካካት የህፃናት ባህሪ ነው አይደለ? ለዛ እሱን አቁመን በራሳችን ደስታችንን፣ በራሳችን ኑሯችንን፣ በራሳችን style እንግፋው። የኛ ውበት የኛ ነው አይደል ኤርሚ?
የኛ ውበት የኛ ነው።
ያንተ ውበት ያንተ ነው።
አዎ።
ለዛ ወዳጆች ደስታ የሚመጣው በተቸገርንበት ነገር ማማረር ስናቆም እና ባልተቸገርንበት ነገር ፈጣሪን thank you እያለን ስናመሰግንም ጭምር ነው። ለዛ ደስታ ለእርሶ ይሁን ሲወጡም ሲገቡም እንላለን።
እንደዛ ነው የምንለው።
አዎ።
እሺ፣ የሆነ ህንፃ ሰፈራችን ተጀምሮ ምናምን አለቀና finishing ኡ ላይ ለካ ተዘርፎ ነው እየተሰራ ያለው።
እንዴት ማለት?
ባለቤቱ ህንፃውን የሚያሰራው ዘርፎ ነው፣ የሀብት ንብረት። መጡልሻ ፖሊስ ከበቡትና እጅ ሰጥ ሲሉት በድንጋጤ ላብ በላብ ተይዞ ሲወጣ ግንቡ ስር ላይ የሆነ ሰው ይሸናል። እንዴ አንተ እሱ ጋር ትሸናለህ እንዴ ብሎ ሲበሳጭበት እንደ እርሶ ሱሬ ላይ ከመልቀቅ አይሻልም አለ። ዝቅ ብሎ ሲያዩ ለካ አመልጧቸዋል። ኧረ ጎበዝ ተበላሽቻለሁ ሲል ቀጥል፣ መበላሸት ግን አሁን ነው የምታውቀው። እያጣደፉት ማለት ነው።
ይዟቸው ሄዱ።
አሜሪካን ሄደች የሆነች ጎረቤታችን ፈረንጅ ጠብሳ አገባችና ሄደች ምናምን። ከዛ ወንድሟን አስከተለችው።
እዚህ ቁጭ ብሎ ነበር የሚውለው። ይለወጣል ብሎ ተሄዶ እዛም ቁጭ፣ በጣም ግራ ገባ።
እዚህ ያልተንቀሳቀሰ
ኧረ ተው ተለወጥ ምናምን ቢሉት ምንም አይለወጥም። ከዛ ሀሳብ ገባውና በቃ በኢኮኖሚ ባልለወጥም ለምን ጾታዬን አልለውጥም ብሎ አልወሰነም። ጾታውን ለወጠ። በጣም ግራ ገባት። በጣም ደንግጣ እህቷ ለእናቷ ትደውላለች። እማዬ መርዶ አለ መርዶ አለ ሲል ወይኔ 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 የሰው ሀገር ሰው ደፉት፣ አይ ለሀገሩ አፈር ሳይበቃ አይ አፈር በበላ በሞተማ ደስ ይለኝ ነበር ምናምን እና ምን ሆነ? ጾታውን ቀየረ። በጣም እየጨስኩ ነው እየተናደድኩ ነው ምናምን። አቤት እሺ ጾታውን ሲቀይር የአንቺ መጨስ ምንድን ነው ሲል ባለቤቴን አማለለብኝ። አዲሷ እህትሽ ታምራለች እያለ ምራቁን ሲውጥ አይቻለሁ አላለችም? እንዴ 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 እንዴ!
ጾታውን መቀየር ይቀይር። አንተ ስጋቷ ሌላ ነው፣ እሷ ማለት ነው። ደስ ይላል፣ ደስ ይላል። አድማጮቻችን ህይወት ቢቃወስ ያልጠበቅነው ያላሰብነው ክስተት ቤታችን ቢገባ ዓላማና ራዕይን የሚበጠብጥ ጋሬጣ ከፊታችን ቢደቀን አንደንግጥ ወዳጄ፣ እጅ አንስጥ ወዳጄ። የህይወት መንገድ አዳላጭ፣ የሰው ባህሪ ተንሸራታች፣ የዓለም ባህሪ ተገለባባጭ መሆኑን ተረድተን ህይወት ቢያዳልጥም የሰው ባህሪ ቢገለባበጥም ዓለም ቢገለባበጥም ቢንሸራተትም እኛነታችንን፣ አዎ እኛነታችንን አንርሳ። ምስቅልቅል ቢበዛ ማለት ነው። አድማጮቻችን ተስፋችንን ዘወትር ነፍስ እንዝራባት። አለውን በል ለራሳችን።
አለሁ
አለው ለራሴ በል አንተ ዝም ብለህ።
አለሁ ኤርሚ ለራሴ ያለሽ።
አድማጮቻችን አሪፍ ጊዜ።
እሺ ሰፈር ውስጥ አንድ ያስቸገረ ሌባ አለ። በጣም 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 ስላስቸገረ ሲቪል ለብሶ የሆነ ፖሊስ ይከታተለዋል። ልክ የሆነ መንገድ ላይ የሆነች ልጅ የወርቅ ሀብሏን በጥሶባት ከአንገቷ ሲሮጥ ይከተለዋል ማለት ነው። ፖሊሱ በጣም ሯጭ ነው። ከአትሌት ነው ወደ ፖሊስነት የመጣው። ሩጫ እንደውም ያምረዋል። ልክ ሲከተለው ምናምን በቃ ደርሶበታል። ሲሮጥ ምናምን ክፍት ያገኘው ቤት ላይ ዘሎ ገባ።
እሺ
ፖሊሱ ተከታትሎ ዘሎ ግብት። ልክ ተከታትሎ እንደገባ ሲያቅ በመስኮት ዘሎ ሮጠ። ፖሊሱም ተከተለው በመስኮት ዘሎ ማለት ነው። የቤቱ ባለቤት ከስራ ሲመለስ ያያል። እንደደረሰ ሚስቱን ቅጥቅጥ በለው በቦክስ በጥፊ ያቀላጥፋት። ምን አጠፋው ምን አጠፋው ስትል እኔ ስመጣ ነው ውሽሞች በመስኮት ዘለው የሚያመጡት አለ። በጣም ነው የሚገርመው።
እንዲህ ነው አንዳንዴ፣ እንዲህ ነው አንዳንዴ። ኤርሚዬ እሺ፣
ሰፈር ውስጥ ጓደኛዬ ጋር ምሳ እየበላን በጣም ጎራሽ ነው ምናምን እሱ ልክ ጠቅልሎ እንደቆረሰ ትና ነው በቃ ፍጥጥ ምናምን አየር። ከዛ እኔ ወገቡን እንዲወርድ ስቀጠቅጠው ማለት ነው ባለቤቱ መጣና ጎበዝ ልብ በሉ ይህ ልጅ ቢሞት በትንታው ሳይሆን በዱላው ነው። እና በጣም በጣም ተጨናንቆ አፉ ምናምን ተዝረከረከና የሆኑ ሽማግሌ መጡና መሀረባቸውን አውጥተው ጠረጉለት። ምላስህን ምናምን ብለው ምላሱንም አጽድተውለት ልክ ሲመለስ ከትንታው በመሀረብ እየጠረጉለት ነው። የእርስዎን አፍ በጠረጉበት ብቻ እንዳይሆን ሲል በፍጹም አፍንጫዬን ነው የጠረኩበት። ወይኔ ጉዴ፣ ወይኔ ጉዴ ብሎ
አፍንጫ ሲጸየፍ እንግዲህ ይሄም አለ።
ይህ ልጅ በጣም ሴት እያበዛ ሴሰኛ ሆነና እናቱ በጣም ልታስመክረው ሽማግሌ ምናምን ተሰበሰበ ምናምን እና አባቱም ነፍሳቸውን ይማረውና ግማሽ ዘመናቸውን አልጋ ላይ ነው ያሳለፉት ምናምን ትላለች። አሟቸው ነው ሲል አይደለም ከሴት ጋር ምናምን። ከዛ በአባቱ ወጥቶ ነው አልጋ ወራሽ ብሎት ሞተ። ይኸው አሁን ድረስ ወርሶ ሴሰኛ ሆነብኝ ምናምን። ልጁ ተሰማውና የሽማግሌዎችን እግር ሳመና ከዚህ በኋላ ወደ ስራ ነው፣ ከዚህ በኋላ ወደ ስራ ምንም ሌላ ነገር የለም ብሎ እሰይ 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 ተብሎ ለመሆኑ ምን ስራ አገኘ ሲሉት የግል ድርጅት ጉድጓድ ቆፋሮ አለ። ወይ አንተ ልጅ እንደው ከጉድጓድ አትርቅም። ምን አይነት ነገር ነው? በስማም በስማም ብሎ
ደስ ይላል፣ ደስ ይላል። እንዲህ ነው እንግዲህ በጣም ከልብ አድርገን እናመሰግናለን።